መጀመሪያ ከእህቴና ከእህቴ ባል ጋር ነበር ያስተዋወቅኩት። ተዋወቀን፣ አየሁት። ኢትዮጵያ ነበር፣ አዲስ አበባ ነበር የምኖረው።
I think guys በ2009 እላለሁ ብላ ነው በ2019 በኢትዮጵያ ያለችው። አሁን ገና በ2017 ነው እያለች የምትሉ።
ይቅርታ።
2009 እላለሁ ብላ።
2019 በፈረንጅ ማለት ነው። ይቅርታ።
በፈረንጅ፣ okay፣ በፈረንጅ ነው። እሺ።
አሁን ውጭ ሀገር ስለምኖር
የዛሬ 5 ዓመት ማለት ነው። በኢትዮጵያ ስላልሽ ነው፣ 2019 በኢትዮጵያ የሚለውን ቃል ስለተጠቀምሽ ነው። እኔ ደግሞ በ2009 ለማለት ፈልጋ ይሆናል እያልኳቸው የነበረው በፈረንጅ ነው።
አዎ፣ እኔ አሁን ውጭ ሀገር ስለምኖር በቃ ረሳሁት። እንደዛ ሰው በጣም 2019 ነው ፈረንጆች ማለት ነው። የዛሬ 5 ዓመት ማለት ነው። ከዛ ከኢትዮጵያ መጥቶ ከእህቴና ከእህቴ ባል ጋር አስተዋውቄው ከዛ በአንድ ሳምንታችን ኒካህ አሰርን ማለት ነው። ወዲያውን እንደመጣ like በአንድ ሳምንት ወይ በ10 ቀን ኒካህ አሰርን። ኒካህ ሳስር እኔ ኒካህ ስናስር ሁለታችንም እሱ ቤተሰቦቹ ውጭ ሀገር እንደሚኖሩ ምናምን ነበር የነገረኝ ማለት ነው። ከዛ ቤተሰብም ቤተሰብ እንተዋወቅ ምናምን ነገር ሲል በቃ አይ ውጭ ሀገር ነው ያሉት፣ እነሱ ውጭ ሀገር ነው ያሉት፣ ሁሉም ማስተዋወቅ ምናምን ነገር አልችልም። ግን ኒካህ ካሰርም በኋላ ኒካህ ማለት እንደ ትዳር እንደ መጋባት ማለት ነው። ኒካህ ምንድነው ለምትሉኝ፣ ከዛ በኋላ ማውራት ጠፍቶብኝ እኮ ነው።
Comment አታንብቢ እሺ። ልካቡ እንደምትለው እግርሽን ጣራ ላይ ሰቅለሽ ትሌለ እሷን ከሰማሻት እሱን ሳታነቢ አውሪ፣ ሀሳብሽ ይጠፋብሻል።
እሺ፣ ከዛ ኒካህ ካሰርን በኋላ ከማሰራችን በፊት actually ቤተሰብ እንተዋወቅ ምናምን ነገር ስለው አይ ቤተሰብ like ፈቃደኛ የሆኑ የተለያየ ዘር ስለሆንን like ሌላ ዘር እንዳገባ አይፈልግም ምናምን ነገር አለኝ። ከዛ okay እሺ ብዬ ቤተሰቦቼም ስነግራቸው ተጠራጠሩ ነገር ደስም አላለቸውም ያኔ። ከዛ ተጋባን፣ ኒካህ አሰርን። ኒካህ ስናስር okay በቃ አሁን ቤተሰብ ማስተዋወቅ እንችላለን፣ እንተዋወቅ፣ ቅልቅልም እናርግ ምናምን አለች እናቴ ማለት ነው። ከዛ እናቴ እንደዛ ስትል እሱ ደግሞ በቃ ፈቃደኛ አልሆነም፣ በጭራሽ ፈቃደኛ ሊሆን አልቻለም ማለት ነው። ከዛ ሆቴል ነበረ የምንኖረው፣ ሆቴል ነበረ ያረፍነው። እየወጣ ስልክ ያወራል። ኒካህ አብረን አስረን አብረን መኖር ከጀመርን በኋላ ማለት ነው። ስልክ ያወራል። Like እኔ ዝም ብዬ ልጅ ነው ስለነበርኩኝ ያኔ ምንም አላስተዋልኩትም ማለት ነው። ከዛ በኋላ እየወጣ ያወራል ስልክ ምናምን፣ አጠገቤ ስልክ አይከፍትም፣ አያወራም በጭራሽ ምናምን ነገር። እኔ ደግሞ በቃ መጠራጠር ጀመርኩኝ። ያኔ እኔ በቃ ፍቅር ውስጥም ስለነበርኩኝ ምንም እንትን አላልኩኝም ማለት ነው። ምልሽ ሀሳቡም አልመጣልኝም እንደዚህ አይነት ነገር ይኖራል ብዬ ማለት ነው። ከዛ በኋላ እናት አባቱን ምናምን ነው እያወራ የሚመጣ፣ like ይደውልላቸዋል በስልክ ማለት ነው። ከዛ ውጭ ማለት ከቤት ውጭ ማለት ነው፣ ከ room ኣችን ውጭ ሄዶ መጥቶ ያወራ አውርቶ ምናምን ጨርሶ ምናምን ይመጣል። ከዛ ስልኩን ከፍቼ ሳየው ከእህቱ ከወንድሙ ጋር ከአባትና እናቱ ጋር ምናምን ነው የሚያወራው ማለት ነው። ከዛ እንደ ይሄ ልጅ ለምንድነው የማያወራኝ? Like ለምንድን ነው ታዲያ የማያስተዋውቀኝ ምናምን ብዬ የሆነ ሰዓት ላይ ለምን አታስተዋውቀኝም ከቤተሰቦች ጋር፣ ምንድን ነው ያለው ነገር፣ የደበቀኝ ነገር እስካለ ምንድን ነው ምናምን ምናምን ብዬ ስጠይቀው no በቃ እኔ ዋሽቼሻለሁ፣ ቤተሰቦቼ እዚህ ነው ያሉት፣ ኢትዮጵያ ውስጥ ነው የሚኖሩት፣ ግን በቃ አልፈልግም፣ ቤተሰቦቼን ማስተዋወቅ አልፈልግም ምናምን ነገር አለ። እንዴ ቤተሰቦች እኮ ቃል ገብታላቸዋል ይቅርታ በእናታችሁ አወራርሽ ያስጠላል እያሉኝ ነው። ከዛ በኋላ በቃ አላስተዋውቅም አለ። በቃ አላስተዋውቅም፣ በጭራሽ አላስተዋውቅም ምናምን ነገር አለኝ። በቃ እኔ ከዛ አማርኛ የመጀመሪያ ቋንቋ ትግርኛ ነው እና አማርኛ ማውራት አልችልም። ለዛ ነው እንደዚህ የሚኮላተፈው።
ውዴ comment ካነበብሽ ሀሳብሽ ታሪኩ ይጠፋብሻል እና በጭራሽ comment ነው አታንብቢ፣ አትመልሺ።
በቃ አሁን ስልኬን ገልብጬ አወራዋለሁ screen።
እሺ ቀጥይ።
እንደዛ ከሆነ በኋላ በቃ አስተዋውቀኝ ምናምን ነገር ስለው በቃ እኔ ተረበሽኩኝ። ጓደኞቼም ስጠይቃቸው ምናምን ነገር በቃ እሺ ሊለኝ አልቻለም ማለት ነው። እነሱም የሆነ ነገር ቢሆንስ ከአሜሪካ መጥቶ እንደዚህ አሜሪካ የሚኖር ሰው እኮ እንደዚህ ነው፣ ውሸታም ነው ምናምን ምናምን ይሉኛል ማለት ነው። እንደዛ ከሆነ በኋላ ከዛ እናቴ ጋር ሄጄ ነገርኳት። እናቴ ሄጄ ያወራኋት እንደዚህ እንደዚህ ነው፣ እናቱ እህቱ አባቱ እዚህ ነው ያሉት፣ ሁሉም ዋሽቶ ነው አሜሪካ ናቸው ያለው ምናምን ስለው okay በቃ ችግር የለውም፣ ቤተሰብ ተሰብስበን እንጠይቀውና ማስተዋወቅ የማይችል ከሆነ like ሽምግልና ነገር እናደርጋለን ምናምን አሉ። ከዛ ጠራነው ቤት፣ እኛ ቤት፣ እናቴ ቤት ማለት ነው። ሽምግልና ምናምን ሲደረግ በቃ አላስተዋውቅም አለ። ከፈለጉ እፈታታለሁ እንጂ አላስተዋውቅም አለ። አብረን የኖርነው almost አንድ ወር ከ15 ቀን ምናምን ነበር አብረን የኖርነው ማለት ነው። ሆቴል ውስጥ ነበረ የነበርነው። ከዛ በኋላ በቃ እምቢ አለ። በቃ ቢለመን ምን ቢል ምን ቢል እምቢ አለ። በጭራሽ ቤተሰቦቼን አላስተዋውቅም አለ ማለት ነው። ከዛ እንደዛም ሆኖ እኔ በቃ ስልክ መበርበር ምናምን ጀመርኩ፣ የእሱን ስልክ ማለት ነው። የእሱን ስልክ መበርበር ስጀምር የሆነች ልጅ አብራኝ ያኔ የተዋወቃት፣ አብራን አልኩኝ sorry፣ አብረን በነበርንበት ጊዜ እኛ እሁድ ዕለት ተጋብተን like ሐሙስ ወይ ጁምዓ ዕለት አግኝቷታል ማለት ነው። አብረው ሆቴል እኔ ከእናቴ ቤት ሳልወጣ ማለት ነው አብረው ነበሩ። ከዛ እኔ ስልኩን በርብሬ፣ የልጁን ስልክ በርብሬ ልጅቷ ጋር ደወልኩኝ ማለት ነው። ሳገኝ like chat ያደረጉትን ሳገኝ ማለት ነው። ደውዬ ሳናገራት እንዴ አግብቷል ምናምን አለች። ያው አግብቷል ይኸው ፎቶ ምናምን ብዬ ላኩላት ማለት ነው። ኒካ ብቻ ነበር ያሰርነው፣ ትልቅ ድግስ አላረግንም። ከዛ ስልክላትኝ አይ እኛ እኮ አብረን ነበር ምናምን ብላ ነገረችኝ። እሱንም ቢሆን ስጠይቀው አላመነም ማለት ነው። አላመነልኝም፣ ሊያምንልኝ ምናምን ነገር አልቻለም። ከዛ እኔ ምን ማድረግ ጀመርኩኝ? መሄጃው ሰዓት ሲደርስ ፓስፖርቱን document ኡን ምናምን ነገር መደበቅ፣ በቃ ሀሳቤ ላይ የመጣው ነገር ከጓደኞቼ ጋር ሳወራ እንዳይሄድ ማለት ነው። ለምን አውላላ ሜዳ ላይ ጥሎኝ ይሄዳል? ቤተሰቦቹን ሳላቅ ምን ሳላቅ ምንም ነገር ሳላቅ ማለት ነው። እኔ ብቻ በ officially ባለትዳር ሆኜ ማለት ነው። እንደዛ ሆኖ ፓስፖርቱ ምናምን ደበቅኩኝ። ከዛ በቃ ቤተሰቦች ቢለምኑት ቢሉት ምናምን በቃ እምቢ፣ በቃ ፈታታለሁ እንጂ እኔ እምቢ እምቢ በቃ አልፈልግም አለ። ምን የደበቀው ነገር ምን እንዳለ ምን እንደሆነ ሳናቅ ማለት ነው። እኔ ትዳር ይኑረው ምን ይኑረው በዘመድም አላገኘሁትም። ብቻ ሁሉም ነገር confuse ሆነ ማለት ነው። ከዛ ለካ እኔ ፓስፖርትና document ኡን ምናምን ደብቄ የነበረ ሙሉ like እንደዚህ ቦርሳ ነገር ነበረ። ፓስፖርቱ፣ document ኡ፣ ሁሉም ነገር የሚያስቀምጥበት ቦታ ነበረ። እሱን ደብቄ ነበረ። ለካ እሱ እየሄደ ጠፋብኝ ብሎ process እያደረገ ነው ፓስፖርቱን ማለት ነው። Already ዜጋ ስለሆነ አውጥቶታል፣ እኔ ሳላቅ ማለት ነው። እኔ ፓስፖርቱ ምናምን አይሄድም ብዬ እየተከራከርኩኝ እየለመንኩኝ ምናምን ምናምን ነገር እያለ ማለት ነው። ከዛ ፓስፖርቱን አውጥቶ ወላሂ ልዓዚም እኔ እናቴ ጋር ነበርኩኝ። እናቴ ጋር ከእሱ ጋር በተጣለው ጊዜ እናቴ ጋር ሄጄ ምናምን አድር ነበረ። ሻንጣውን ይዞ ምናምን ነገር ሄጃለሁ በቃ ቻው ብሎ text አድርጎልኝ ከሀገር ወጣ ማለት ነው። ከዛ በኋላ ከሀገር ወጣ፣ ወደ ሀገሩ ሄደ፣ ተመለሰ። ከዛ እኔ በጣም ደነገጥኩኝ፣ shock ሆንኩኝ፣ አላወቅኩኝም። Like ለካ እንደዚህ ይደረጋል ብዬ አሰብኩኝ ማለት ነው። ከዛ በዛው ሄደ፣ ወደ ሀገሩ ሄደ ማለት ነው። በቃ ልደውልለት ስሞክር everywhere block አድርጎኛል። ዋትሳፕ ላይም፣ ቴሌግራም፣ ፌስቡክም ሁሉም ነገር ላይ block አድርጎኛል፣ አጠፋፍቶኛል ማለት ነው። ከዛ እኔ በቃ ግራ ገባኝ፣ እንዴት ልሆን ብዬ በቃ በጣም ተጨነቅኩኝ። ይሄ ልጅማ like ምን እንደፈለገ፣ ለምን መጥቶ እንዳገባኝ፣ ለምን እንደተዋወቀኝ፣ ለምን እንደዚህ መደበቅ እንደፈለገ አላወቅኩኝም። እንደዛ ካረግኩኝ በኋላ የሆነች ጓደኛ የነበረች አዲስ አበባ የምትኖር አብራኝ፣ በቃ እሺ እንደዚህ እናድርግ፣ ቤተሰቦችን እናፈላልግ ምናምን አለችኝ። ከዛ እኔ ፓስፖርትና document ምናምን የደበቅኩበት ይሄ ከሱ የወሰድኩት አለ አይደለ? እሱ ውስጥ የቤት ውል፣ like ቤት ገዝቶ ከአባቱ ጋር ውል ሳይሆን የሆነ መፈራረም ነገር ነው። በእርግጠኝነት አሁን ትዝ አይለኝም ነበረ። Address የአባቱን የእናቱን ምናምን ያለበት የተዋዋሉበት ከሱ ጋር ከዚህ በፊት የዛሬ 3 ዓመት፣ የዛሬ ከመጋባታችን 2 ዓመት በፊት ማለት ነው ነበረ። እሱን ከፍቼ ሳየው አለ የቤቱን እና ፈረንሳይ ሰፈር እንደሚኖር አወቅኩኝ። አዲስ አበባ ፈረንሳይ ሰፈር ማለት ነው። ከዛ ከጓደኛዬ ጋር በቃ ፈለግን፣ 4-5 ቀን ወሰደብን ማለት ነው። 4-5 ቀን ወስዶብን ሄድን፣ ፈለግን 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 ከጓደኛዬ ጋር። ከዛ መጨረሻ ላይ የሆነ ሰውዬ አገናኘን። ይሄው የሰውየው ማለት ሽማግሌ ናቸው አባትየው፣ ብዙ አመት እዛ አዲስ አበባ ብዙ አመት የኖሩ ናቸው። አሳዩን ቤቱ። ልክ ሄድኩኝና አንኳኩቼ አባትየውን አገኘ። ከጓደኛዬ ጋር ነበርኩኝ። ሲሄድ አይ እንደዚህ እንደዚህ የሚባል ልጅ ታውቃላችሁ ወይ ምናምን ስል አናውቅም ምናምን ብሎ ጮሆ አባትየው ማለት ነው። እንዴ ለምንድን ነው የማያውቁት? ይሄው እንዴት እንደዚህ ሊሉ ይችላሉ ብዬ ፓስፖርቱን አውጥቼ ያሳየኋቸው ማለት ነው አባትየው። ከዛ በጣም ደነገጡ። ሲደነግጡ እኔ ግቢ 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 እያሉ ሰፈር ሰው እንዳይሰማ ግቢ ግቢ ወደ ቤት ምናምን አሉኝ። ከጓደኛዬ ጋር ነበርኩኝ። እሺ ብለን ስንገባ የነበረው የቤቱ የተፈራረሙበት ከአባትየው ጋር ፓስፖርቱን ሁሉም ነገር ሰጠኋቸው። በቃ እኔ እንደዚህ ማውራትን በተፈጥሮ ስለማልችል በቃ ሊያምኑኝ አልቻሉም ማለት ነው። Like እንደዚህ ነው፣ እንደዚህ አግብቶኝ የመጀመሪያ ባሌ ነው ተዋውቀን ምናምን ብዬ በቃ okay እኛ አናቅሽም፣ እንዳገባም አናቅም። እኛ እዚህ ልጅ የዘመድ ልጅ አለች ማለት ነው፣ ልንድረው like already ጨርሰናል ሊያገባ ማለት ነው እሷን፣ so ይሄንን ነው የምናውቀው ምናምን ነገር አሉኝ አባትየው። ከዛ anyways እናናግረዋለን ለምን አትደውይለትም ሲሉኝ አይ በቃ እያወራኝ አይደለም፣ እያወራኝ ስላልሆነ እናንተ እንድታናግሩልኝ ፈልጌ ነው ምናምን ነገር አልኳቸው። ከዛ በኋላ እንደዛ ተባለ። እሺ ብዬ ሄድኩኝ ወደ ቤቴ። ሲሄድ መልስ ይሰጡኛል ይደውሉኛል ብዬ ስል ምንም ሊደውሉልኝ አልቻሉም ማለት ነው አባትየው ቤተሰቦቹ ምናምን ነገር። ከዛ መጨረሻ ላይ ጠበቅኩኝ፣ 3 ወር 4 ወር ጠበቅኩኝ፣ ምንም ነገር የለም ማለት ነው። ከዛ በቃ ኒካህ ማውረድ ስለነበረብኝ ራሴ ሸሪያ ፍርድ ቤት ሄጄ ምናምን ኒካህ አወረድኩኝ ምናምን ነገር ማለት ነው። ራሴ ጨረስኩት። ራሴ መጨረስ ስለማልችል፣ ሴት ልጅ ብቻዋን ኒካህ ማውረድ ስለማትችል ነገርኩኝ። እዛ ኒካህ ቤት ሸሪያ ፍርድ ቤት ሄጄ ነገርኳቸው። Happen ያደረገው ነገር ማለት ነው። እንደዚህ ተፈጥሮ ነው፣ እንደዚህ ተፈጥሮ ነው ምናምን ብዬ ነገርኳቸው። ከዛ አይ ሴት ልጅ ኒካህ ማውረድ አትችልም በራሷ፣ ስለዚህ ለቤተሰቦቹ ወይ ደግሞ ለሆነ ዘመድ መገኘት አለበት ወይ ደግሞ እሱን እንዲያገናኙ ማለት እሺ ብለው ማመልከቻ ነገር ልከው እንዳደርስ አደረጉኝ ማለት ነው ወደ ቤተሰቦቹ። እኔ ለብቻ መጨረስ አልችልም ሴት ልጅ ስለሆንኩኝ ማለት ነው። ባል ነው መጨረስ የሚችለው። ከዛ ሄድኩኝ። ሲሄድ ሳቀርብ እንትን ስላቀብላቸው ሲል ሊቀበሉኝ አልቻሉ ማለት ነው። ከዛ ተመልሼ ሄድኩኝ። በፖሊስ እናደርጋለን like በተላ ምንድነው ፖሊስ አይደለም ግን ከሸሪያ ፍርድ ቤት በተላከ ሰው ማለት ነው እንልካለን አሉ። ተሰጣቸው። በቀጠሮ ሰዓት አልተገኙም፣ መገኘት ባለባቸው ሰዓት ማለት ነው። ፍቺው ኒካሑ እንዲወርድ ማለት ነው። ከዛ ደግሞ በሚቀጥለው መጨረሻ ላይ ደግሞ በር ላይ ይለጠፋል አሉኝ ማለት ነው። ሸሪያ ፍርድ ቤቶቹ በር ላይ ተለጠፈ፣ አልመጡም። ከዛ በአራተኛው ነው ምናምን ነገር በቃ ፍቺ ጨርሰሻል አሉኝ። በቃ ተፈተሻል አሉኝ ማለት ነው። Reason ኡ የነገርኳቸው like ሸርጡ የሚፈርደዋል አይደለ? ሴት ልጅ መፍታት የምትችልበት መንገዶች አሉ። ያው እሱ ሆኖ ስለተገኘ ፍቹ ወረደ ማለት ነው። ከዛ በቃ እንደዛ አልኩኝ። እኔም ከቤት ወጣሁ፣ ብቻዬን መኖር ጀመርኩኝ ምናምን ምናምን ነገር። ከዛ በትምህርትም ደህና ጎበዝ ስለነበር ከዛ ከሀገር ወጣሁ። Scholarship ደረሰኝ፣ ወጣሁኝ ወደ ከሀገር ማለት ነው። ከሀገር ወጣሁ 2 ዓመት አብሬ ኢትዮጵያ ከኖርኩኝ በኋላ ማለት ነው። ከዛ ከሀገር ወጣሁኝ፣ scholarship ሲደርሰኝ ወጥቼ ከዛ በኋላ ደውሎልኝ አያውቅ፣ አውርቶኝ አያውቅ፣ የት እንዳለም አላውቅ፣ ምንም አውቀው ነገር የለም ማለት ነው። ከዛ መጨረሻ ላይ ወደዚህ ሀገር መጣሁ። ወደዚህ ሀገር ከእሱ ጋር ከተለያየን ከ2 ዓመት በኋላ ወደዚህ መጣሁ፣ ወደዚህ ሀገር ወዳለሁበት ሀገር ማለት ነው። Scholarship ደርሶኝ መጣሁ። ከዛ በቃ ትምህርቴን እየተማርኩኝ ስራም እየሰራሁ ምናምን ምናምን ነገር ነበረ። በመጨረሻ ላይ እስቲ like እስቲ አሁንስ በሌላ ቁጥር like በዚህ ሀገር ቁጥር አድርጌ እስቲ ልደውልለት እና በቃ የመጀመሪያም ስለነበረ ምን እንደሆነ፣ ምን እንዳረግኩት፣ ለምን እንደዚህ እንዳረገ ምናምን ነገር ማወቅ ፈለግኩኝ። ፍቅሩም ስለነበረኝ እንደዛም ሆኖ ስልኩ ከእናቴ ስልክ የእሱ ስልክ ቁጥር ማለት ነው አጠፋፍቼ ሌላ ህይወት ጀምሬ ነበረ። ደወልኩለት ከእናቴ ስልክ ተቀብዬ፣ እስቲ ስጪኝ ስላት ተይ ይቅርብሽ ስትለኝ እስቲ ልደውልለት ልጠይቀው። እኔም በቃ stuck አደረኩኝ በዛ ቤተሰብ አግብቶ ያውቃል እንዳገባው፣ ሁሉም ጓደኞቼ ሁሉም ነገር ያውቃል ማለት ነው። ከዛ በኋላ ስልክ ተቀብዬ ደወልኩለት። ስደውልለት እንዴት ነሽ ምናምን ምናምን ነገር አለኝ። አለሁ ደህና ነኝ ምናምን ብሎ ከዛ እንዴት እንደዚህ ታደርጋለህ ምናምን ብዬ በቃ አንቺ ህይወቴ like እኔ የእሱን ህይወት እንዳበላሸው ነው ለቤተሰቦች የተናገርሽ፣ ፕላኔን አበላሸሽ፣ ፕላኔን አበላሸሽ ምናምን ብቻ ብሎ ወቀሰኝ። ብዙ ነገር ወቀሳ ምናምን ምናምን ነገር አበዛ። ከዛ እኔ ያገባ መስሎ የነበረ ስጠይቀው አይ አላገባሁም ምናምን ምናምን ነገር፣ እያሳጠርኩኝ ነው guys፣ ለምን እኔ እንደዚህ አውርቼም አላውቅም። ከዛ ማውራት ምናምን ነገር ጀመርን። ብቻ ብዙ ነገር አወራን። እንዴት እንደዚህ መታገስ ነበረብሽ? እኔ ቀስ ብዬ ቤተሰቦቼ ስለማይፈቅዱ ነው፣ የራሴ ዘር ብቻ እንዳገባ ነው የሚፈልጉት። ሌላ ቤተሰብም ሊድሩኝ ያሏት ልጅ ነበረች እና አበላሸሽብኝ፣ አባትና እናቴን ደግሞ ማስቀየም አልፈልግም። ከዛ እንደዛ ቢሆን እኮ እኔን contact ማድረግ ትችል ነበር ምናምን ስለው አይ no ማድረግ አልቻልኩም፣ ተናድጄብሽ ነበር ምናምን አለ። ከዛ በቃ እሺ anyways እናወራ እንየው እሺ ለማሳጠር እየሞከርኩ ነው። እናውራ ምናምን ተባለ።
Comment አታንብቢ ውዴ፣ እሺ comment አታንብቢ። አንቺ አውሪ፣ ሀቡ እየሰማች ስለሆነ።
እንደሚወደኝ፣ እኔም ተዋደን እንደነበረ፣ ፍቅር ውስጥ ግን እኔ የቤተሰብ ችግር ስላለበት እንዳበላሽሁበት ምናምን፣ እኔ ቸኩዬ እንደነበረ ምናምን አስረዳኝ። እኔ ደግሞ okay that's fine፣ በቃ እሺ ችግር የለውም። አሁንም እኮ አንተ ምንም ነገር ካልጀመርክ እኔም የሆነ ነገር መጀመር እንችላለን። ግን family ማስተዋወቅ ሁሉም ነገር ነው። በሙስሊሞች እስከሆነ ድረስ ትክክለኛው ነገር ነው ማድረግ ያለብን ምናምን ብዬ እንትን አለን፣ ማውራት ጀመርን። እሱም ውጭ ሀገር ነው የሚኖረው፣ እኔም እንደዛው ማለት ነው። ማውራት ጀመርን። በቃ እንደሚወደኝ፣ ከዛ በኋላ ሴት ልጅ አይቶ እንደማያውቅ፣ ከዛ በኋላ ሌላ ሴት አግብቶም ከተለያየን almost 5 ዓመት ማለት ነው የሚሆነው። Almost እንዳላገባ፣ ከአንቺ ውጭ የድሮ ፎቶችን ቀለበቱም ሁሉም ነገር እንዳለ ነው የሚነግረኝ ማለት ነው። እኔ ደግሞ በቃ እሱም የመጀመሪያም ስለሆነ ምናምን ነገር okay ብዬ ማውራት ጀመርን። 2 ዓመት አወራን። በመሀል ከተታረቅን በኋላ 2 ዓመት አውራን፣ እዚህ ከመጣው ጀምሮ ማለት ነው። አውርተን ምናምን ነገር መጨረሻ ላይ በቃ እንድንጋባ ፈልጋለሁ። ለምን አንቺም ከማንም ጋር አልሆንሽም፣ እኔም ከማንም ጋር አልሆንኩም ምናምን አለ። እሺ ብዬ 2 ዓመት ካወራን በኋላ ማለት ነው። 2 ዓመት ሙሉ አወራን። በቃ እሺ የሆነ ሀገር እንገናኝ ተባለ። ኢትዮጵያ አንሄድም፣ ለ vacation እንሄዳለን። የሆነ ሀገር እንገናኝ። የተለያየ ሀገር ነው የምንኖረው። እሱ አሜሪካ ነው የሚኖረው፣ እኔ ደግሞ Europe ነው የምኖረው፣ እንግሊዝ ሀገር ነው የምኖረው። እና እንደዛ አለኝ። እሺ በቃ ችግር የለም፣ ወደዚህ መምጣት ትችላለህ ወይ ደግሞ እኔ ወደ አንተ መምጣት ትችላለሁ ወይ ደግሞ ወደ ኢትዮጵያ መሄድ እንችላለን ምናምን ስለው no no no፣ እንደዛ አናረግም፣ የሆነ ሀገር ሄደን የሆነ አሪፍ ሀገር vacation በደንብ chill የምናደርግበት የሆነ ሀገር እንገናኝ ምናምን። እሺ ችግር የለውም። 2 ዓመት እንግዲህ ወደ normal ነገር ተመልሷል ህይወታችን ምናምን፣ ሁሉም ነገር ተመልሷል ማለት ነው። እኔም በቃ ማመን ጀመርኩኝ። Okay ቤተሰብ ለካ አስቸጋሪ ነው፣ የኔም ቤተሰብ ትንሽ አስቸጋሪ ስለሆኑ በቃ ቤተሰብ ለካ አስቸግሮት ነው ምናምን ብዬ ወደ ማመን ነገር ደረጃ መጣው ማለት ነው። ከዛ vacation ተባለ። Vacation ሄድን። የሄድነው በቅርቡ ነው። Like በቅርቡ ማለት የዛሬ 3 ወር ምናምን ሄድነው። Vacation ሄድን፣ ተገናኘን። የተገናኘነው ከ5 ዓመት በኋላ ማለት ነው። ከ5 ዓመት መለያየት በኋላ ነው። እሱ አላገባም፣ officially አላገባም፣ እሱ እንዳለው ማለት ነው። Actually አላገባምም። እናቴ ማውሪያት ብሎ እናቱ አስተዋወቀኝ። እዚህ ከተዋወቅን፣ እዚህ አብረን መኖር ማውራት ከጀመርን በኋላ ማለት ነው። እናቱ ለምንድን ነው እንደዚህ፣ እሱም እድሜ እየሄደ ያንቺም እድሜ እየሄደ አብራችሁ ለምን አትሆኑም? የበፊቱ አልፈዋል ምናምን ብሎ በቃ አሰማመጡኝ ምናምን። እሺ ብዬ አብረን ሄድን vacation፣ አብረን መኖር፣ አብረን ለሁለት ወር አብረን ሆቴል ልክ እንደገባን በሶስተኛው ቀን የሆነ ቱርክ ሀገር ነው የሄድነው። Anyways ሙሉ እንትኑ እናውራ። ቱርክ ነበር የሄድነው ለ vacation። ከዛ ኒካህ አሰርን እንደገና። ማንም ድጋሜ ስለተጋባን የቤተሰብ ምናምን ነገር አያስፈልግም። የኔ ቤተሰብ specially አዎ ባይኖሩም ችግር የለውም። የመስጊድ ሁለት witness አድርገን መጋባት ኒካህ ማሰር እንችላለን። ድጋሚ አሰርን ማለት ነው። ከዛ እሱ ያለኝ እኔን ለቤተሰቦችሽ አትናገሪ። እኔ ወላሂ እኔ ይሄ ውሸት ሊመስል ይችላል አላውቅም። እኔ ራሱ አሁን ምን እንደሆንኩኝ አላውቅም። ለቤተሰቦች ግን አትናገሪ የለም፣ መጀመሪያ ስላልወደዱኝ አሁን አብረን ሆነን ብዙ ደረጃ ላይ ደርሰን ማሳየት አለብን። አንቺ ቤተሰብ መካስ አለብን። አንቺ already ትወጂኛለሽ፣ ግን ለቤተሰቦች አትናገሪ ብሎ ነበረ። ለቤተሰቦች አልተናገርኩኝም። ምን happen እንዳደረገ ምናምን አልተናገርኩኝም። ለምን እናቴም already እንትን ሰላም ማትስማማ ማለት ነው። ከዛ አብረን ሄድን ቱርክ፣ አብረን 2 ሳምንት ምናምን ጥሩ ጊዜ አሰርን። Obviously ኒካችን አስረናል በሶስተኛ ቀን ማለት ነው። እሱ እንደውም እንዲቆይ ነበር የፈለገው። እኔ ግን አይ ኒካችን ማሰር አለብን ብለን አሰርን። አብረን 2 ሳምንት ኖሩን ማለት ነው። 2 ሳምንት ከኖሩን በኋላ በቃ ጸባዩ መቀየር ጀመረ። ይሳደባል፣ በቃ disrespect ያደርገኛል ምናምን ነገር። ትንሽ ከተኮራረፍን በኋላም ጥሎ ሄዶ room ተኝቶ ይመጣል ምናምን ነገር፣ የራሱ room ይዞ ማለት ነው። ከነበረበት room ሄዶ እንትን ብላል። ግን በሱ side ያሉ family ግን ያውቃሉ እኔን እንዳገባ ማለት ነው። በሱ side ያሉት family ሁሉም ያውቃሉ። ደውሎ አስተዋወቀኝ ምናምን ምናምን ነገር፣ ሁሉም እናትየውም ትደውላለች፣ አባትየው፣ እናቱ ምናምን ያውቃሉ። ከዛ በቃ ከዛ በኋላ መቀየር ጀመረ። ይሳደባል። ከዛ ደግሞ አንድ ሳምንት ጤነኛ ይሆናል፣ አንድ ሳምንት ደግሞ ይሳደባል። የሆነ ሰዓት ደግሞ ጥሩ ህይወት ያሳየኛል፣ ጥሩ ህይወት በቃ እንደሚወደኝ ያሳየኛል ምናምን። የሆነ ሰዓት ላይ ደግሞ በቃ ያመነጫጭቀኛል፣ ይሳደባል ምናምን። አሁን ያኔ 21 ዓመት የነበርኩኝ አሁን 25 ወደ 26 እየሄድኩኝ ነው ማለት ነው።
እና በቃ እድሜሽን ጨርሰሽ መጣሽ ምናምን ነገር፣ ተመልሰሽ መጣሽ ምናምን ይላል፣ ይሳደባል ምናምን። እኔ ሴታ ትንሽ ቆይቶ ደግሞ sorry ንፍጤ እንግዲህ ወይኔ በቃን እያሉ ነገር ያደርጋል። ከዛ እንደዛም ሆኖ ማለት ነው፣ እንደዛም ሆኖ ይሄ ልጅ ከስህተቱ አለመማሩ ጭራሽ የሆነች፣ ስሟን መጥራት አልፈልግም፣ የሆነች ልጅ ሊያገባት ኢትዮጵያ ያናገራት ላይ ወደ 2 ዓመት ያናገራት ልጅ ደግሞ አለች ማለት ነው። እንዴት እንዳገኘኋት ልንገራችሁ። እሱን ስልኩ ብዙ ጊዜ አይነካም። እኔ ነኝ ስልኬን ብዙ ጊዜ መነካካው ምናምን ሆነ ነገር፣ እሱ ብዙ ጊዜ ስልኩን አይነካም። ከዛ እስቲ ስልክን አንዴ ማማ ጋር ልደውልበት ምናምን ነገር ብዬ okay እንትን አልኩኝ፣ ተቀበልኩት ማለት ነው። የኔ ኢንስታግራሜንም ዋትሳፔን deactivate አድርጌው ነበርና በአንተ ልግባ፣ ቱርክ ሲሄድ የዚህ ሀገር ስልኬ ስለማይሰራ በአንተ እንትን ብዬ ላርግ ምናምን ስለው እሺ ምናምን ብሎ ሰጠኝና ጋላሪው ምናምን ሳይ ምንም ነገር የለም፣ ጽድት ብሏል። ምንም ነገር የለም የቤተሰብ። ከዛ recycle bin የሚል አለ፣ አጥፍተሽ ፎቶ ስታጠፊ የሚመጣው ነገር ማለት ነው። እሱ ጋር ገባሁኝ፣ ሳይ screenshot ማነው delete የተደረገ ከሴት ጋር ያወራበት የተላላከበት ፎቶ ምናምን ምናምን አለ ማለት ነው። ከዛ ውጥቼ እንደ ይሄ ነገር ምንድን ነው? አሁን ድጋሜ ደግሞ እንደዚህ ሌላ ታሪክ ውስጥ ልንገባ ነው እንዴ? ከዚህ በፊት ያረካቸው ነገሮች እያሉ ምናምን ነገር ስለው በቃ እኔ ማትመለሽ ይመስለኝ ከሆነ ሴት ጋር እያወራው ነበረ፣ እንድንጋባ መወሰንን ነበር። ግን ከዛ በኋላ በቃ ተውኳት፣ አንቺ ከተመለሽ በኋላ አንቺን ስለምወድ ምናምን ነገር አለኝ እና በቃ አለቀሰ ምናምን ነገር ለመነኝ። እሺ ብዬ እኔ ምን አጀዝቦኝ እንደነበረ አሁን ነው እዚህ ሀገር ወደ ሀገሬ ከተመለስኩ በኋላ ነው ሲጀመር የማውቀው ማለት ነው። እንደዛ እያለ ብቻ እያሸኝ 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 በቃ አሽቶ እንደፈለገ አሽቶ ቆየን። መመለሻ እመለሳለሁም እያልኩት በቃ አጉል ባህሪ እያሳየ አጉል ባህሪ እያሳየ እኔ የዚህ ልጅ የአእምሮ ችግር ግራ ገባኝ እስኪገባኝ ድረስ ማለት ነው። ምን እንደሚፈልግ ግራ እስኪገባኝ ድረስ እንደዛ እያለን መመለሻችን ጊዜ ደረሰ ማለት ነው። መመለሻችን ጊዜ ደርሶ በ30 ነበር የተመለስነው፣ November 30 ማለት ነው። አዎ፣ November 30 ነበር የምንመለሰው። በ29 ጥሩ ምሽት አሳልፈን ምናምን በቃ እንደምንም በቃ ትናፍቂኛለሽ ምናምን ነገር ብሎ መጨረሻ ላይ ተኝተን እኔ እንቅልፌ እምቢ ሲለኝ scroll እያደረኩ ነበረ፣ ቲክቶክ እየተጠቀምኩ ነበር ማለት ነው። ወላሂ ያለምንም ምክንያት ቲክቶክን አጥፊ ምናምን ነገር እየረበሽ ነው ምናምን አለ። Mid like 3 ሰዓት 3 AM ምናምን ነበር ማታ ላይ ማለት ነው። እኔ እንቅልፌ እምቢ ብሎኛል፣ ወላሂ መተኛት አልቻልኩኝም። ልንሄድም ልንለያይም ስለሆነ ምን happen እንደሚያደርግ አላውቅም። ወደ ሀገር የምትመለስ እኔ ደግሞ ወደ አንተ የዛሬ 8 ወር እንደሚሄድ ነበር የተስማማነው። እኔ ራሴ ሄድ ወደ አሜሪካ ከዚህ ማለት ነው ተባብለን ለምን ስልኩን አታጠፊልኝም ልትረብሽኝ ነው ነይ ውጪ ምናምን ብሎ ማለት ነው። ከቤቱ ልንሄድ እንግዲህ በ30 ልንሄድ በ29 ሌሊት ማለት ነው ጎትቶ ሻንጤንም ራሴ pack አድርገን ወላሂ record አለኝ ያረኩት ማለት ነው። እንደዛ እየቀጠቀጠኝ record አደረኩት። መጨረሻ ላይ በቃ ሲያቅተኝ ሲያቅተኝ ማለት ነው ለቤተሰብም እንዳሳይ ብዬ ለሱ ቤተሰብ imagine የኔ ቤተሰብ ደግሞ አያውቁም። ለምን በቃ አብረን ቆይተን እንድነግራቸው ብሎኝ ማለት ነው። እንደዛ አድርጎ አመነጫጭቆ አስወጣኝ ከቤቱ ከዛ ከሆቴሉ ማለት ነው። እንግዲህ በቲክቶክ የተነሳ ቲክቶክ አበራሽ ብሎ ማለት ነው። Imagine ከዛ
ስንት ጊዜ ነው የተቀመጣችሁ ቱርክ ሆቴል?
1 ወር ከ15 ቀን።
Okay።
ከዛ እንደዛ እያለ አመነጫጭቆ አስወጣኝ ከቤቱ ከሆቴሉ 3 ሰዓት AM በኢትዮጵያ ማለት 9 ሰዓት ሌሊት ማለት ነው። እንደዛ አስወጥቶኝ ተው ኧረ በእናትህ ተው ስለው ውጪ ውጪ በእናትህ አልፈልግሽም ውጪ ምናምን ብሎ አስወጣኝ። በቃ ችግር የለውም መረጋጋት ፈልጎ ነው ምናምን ብዬ ጠበኩት። ይከፍተኛል ትንሽ ቆይቶ አሳዝነዋለሁ ብዬ ስጠብቅ ስጠብቅ አይከፍተኝም። በንጋታው ደግሞ flight አለኝ እኔ ወደ ሀገሬ ወደዚህ ልመለስበት ማለት ነው። አትጠብቀው እንትን አለ። እዛ እኔ ደግሞ በጣም ሲደክመኝ ከስር አለ፣ እኛ አንደኛ floor ላይ ነበርን፣ ከስር ሌላ room አለ ማለት ነው። ስለዛ ሰውየውን ሄጄ፣ ቱርክ ደግሞ ሁሌ ሆቴል ላይ reception ኖች አሉ አይዘጉም። ሄጄ ሳናግረው okay ችግር የለውም እስከ ነገ ሲለኝ፣ አይ እስከ 3 ሰዓት ድረስ 12 ሰዓት ነው መልቀቅ የምትችይው ሲለኝ እስከ 3 ሰዓት ነው፣ 3 ሰዓት ነው flight ኤ መቆየት አለብኝ ምናምን ብዬ እሺ ገባሁኝ። ገብቼ ይደውልልኛል ብዬ የእሱ flight ይቀድማል ከኔ ማለት ነው። ይደውላል ብዬ ስጠብቅ ስጠብቅ አይደውልም። ከዛ ልክ ነግቶ ወደ room ኡ ሲሄድ already ሄዷል። ሊያስቅ ይችላል፣ ሊያወዛግብ ይችላል ይሄ ነገር ማለት ነው። ግን እኔ ምን እንደተፈጠረም እኔ ግራ ነው የገባኝ ማለት ነው። ከዛ ሄደ። እኔ በቃ maybe ተናዶም ሊሆን ይችላል። እኔ ግራ ገባኝ። ምኑን ሊይዘው ልጨብጠው እንደምችልም አላወቅኩኝም።
ምን እንደተፈጠረም አላወቅኩኝም። ሄደ። ስደውል ስደውል በዋትሳፕ ስደውል ኤርፖርት ልመጣ ነው፣ የኔም flight ተቀራራቢ ሰዓት ነው ያደረግነው፣ ግን የእሱ ይቀድማል። የእሱ 3 ሰዓት ከምናምን ነበር፣ የኔ 3 ሰዓት ነበር፣ የእሱ 12 ሰዓት ከምናምን ነበረ flight ኡ ወደ አገሩ የሚመለስበት ማለት ነው። ስደውልለት ስደውልለት አያነሳም። ምን ሳደርገው ምንም ሊመልስልኝ አልቻለም። በቃ already flight ሰዓቱ ስለደረሰ ሄደ። አስራ ምናምን ሰዓት ይፈጅ ነበር የእሱ፣ ለእኔ ቅርብ ስለሆነ ጠብቄ እንደዛ ሰዓት ጠብቄ ስደውልለት ሊያነሳልኝ አልቻለም ማለት ነው። ከዛ መጨረሻ ላይ እንዴ ምንድን ነው እየሆንክ ያለኸው ምናምን ነገር ስለው በቃ ፈትቼሻለሁ፣ ቤተሰቦችም ስለማያውቁ don't worry፣ ምንም ነገር ምንም አትጨናነቂ፣ ፈትቼሻለሁ ብሎ message ላከልኝ። Block አደረገኝ ማለት ነው። ከዛ እኔ ለማን እንደማወራው አላቅም። ይሄ ጉድ ለማን እንደምናገር አላቅም። ሰውዬው ምን አይነት የአእምሮ ችግር እንዳለበት አላቅም። ምን እንደተፈጠረም አላቅም ማለት ነው። So በቃ ይሄ ነው ታሪኩ። ሌላ ምንም ነገር የለውም። እኔ ስለጨነቀኝም ነው ዛሬ የገባሁት ማለት ነው። ከዛ ሄደ በቃ ከ almost 10 ቀን 11 ቀን ሆኖናል ከተመለስኩኝ። በ30 ነበር የተመለስኩት November 30፣ ዛሬ 11 ነው፣ 12 ነው፣ 12 ቀን ማለት ነው።
በመጀመሪያ አወራር ስላልቻልሽበት መጀመሪያ ላይ ዝም ብሎ ነገር መስሎኝ የሆነ የውሸት የፈጠራ ታሪክም መስሎኝ ምናምን መስሎኝ ስለነበር ይቅርታ የኔ እናት።
አማርኛ።
አይዞሽ። ግን ምን አይነት የዋህ ብትሆኝ ነው አንድ ሰው ድጋሚ ሁለት አንድ እንቅፋት ሁለት ጊዜ የሚመታሽ? ምን አይነት ሰው ብትሆኝ ነው ግን? ማለት ምን አይነት የዋህ ምስኪን ብትሆኝ ነው አንድ ድንጋይ አንድ እንቅፋት የሄድሽበት እንቅፋት ስትሄጂ የመታሽ እንቅፋት ስትመለሽም እንዲመታሽ የፈቀድሽለት? ድንጋዩን ዞር ገለል ብታረጊው ኖሮ እኮ ሁለት ጊዜ አይመታሽም ነበር። እንዴት አንድ ሰው ሁለቴ ታምኛለሽ? እንዴት አንድ ሰው ሁለቴ እንዲጎዳሽ ትፈቅጃለሽ? ሁለቴ እኮ ነው የጎዳሽ ይሄ ሰው።
በጣም እኔ ወላሂ እዚያ የሆነ ሰውን ተፈውቄ ማላውቅም፣ ወጥቼ ራሱ እና ብዬ ማላውቅም ማለት ነው። ምንሽ በቃ እሱ ስላገባው የሆነ ምናምን እፈራለሁ። ያገባሽ ፈት ምናምን እንዳይለኝ ስለምፈራ በቃ እንደምንም ብዬ እሱ ጋርና ከእሱ ጋር መሆን የፈለግኩት። ከዛ በቃ ሄደ። አሁንም block አድርጎኛል። በቃ ለቤት ለእናቴ ነግራት ፈራሁኝ። በቃ ምንሽ ትጎዳለች ብዬ ስለፈራሁ
አይ የቤተሰብማ እንዳትናገሪ አንቺ በሐራም አይደለም የተኛሽው በኒካ ነው። አዲ ግን አሁን ኒካሽ እንዴት ነው የምታወርጂው ነው?
ራሱ ፈታውሻል እኮ አዎ።
ሶስት ያለሽ
በ message አንዴ በአማርኛ አንዴ በእንግሊዝኛ ብሎ ከዛ ለቤተሰቦች መናገር አይጠበቅብሽም already ስለማያውቁ ብሎ message አደረገልኝ።
በጣም ባለጌና ክፉ ሰው ነው። ሊበቀልሽ ነው መጀመሪያ። እሱ ምን አገባው? ተደበረብሽ።
ባልደወልኩኝ እና እሱ በጣም ጥሩ ልጅ ነበረው።
I'm gonna
እርግዝና እኔ መጀመሪያ ልልክ ልንሄድ ስንል የተስማማ ነው ረዘም ያለ ጊዜ የሚያደርግ ነው ልጅ እንድንወልድ ምናምን ነበረ የተስማማ ነው ማለት ነው። ከዛ መጀመሪያ 2 ሳምንቶቹን ምንም ነገር አልወሰድኩኝም ነበረ። እዛ ሀሳብ ጸባዩ ምናምን ነገር ሲለወጥ ለጓደኛዬ
ፈጠር ነበር የተስማማችሁት?
እንዲፈጠር ነበረ እኔ የሚያልኩት በኋላ ምልሽ በወልድ ደስ ይለኛል ብዬ አስቤ ስለነበረ ሄድን። እዛ አብረን 2 ሳምንት ስንቀመጥ አልተጠቀምኩም ነበር መድኃኒቱ ምናምን አልወሰድኩም ነበረ። እንደዚህ በቃ weird ሲሆንብኝ ጸባዩ አንዴ ያኮርፋል፣ አንዴ ጥሎ በቃ weird ሲሆንብኝ ጓደኛዬ ጋር ደወልኩኝ። ገርሞ ጓደኛ አለች እዚህ አብረን እዚህ ሀገር የምትኖር። በቃ ተይ መድኃኒት ውሰጂ ተይ ይቅርብሽ፣ እዚህ ደግሞ ብቻሽን ትሆኛለሽ እንትን ከምትይ ጸባዩ ደግሞ እንደዚህ ጅል አትሁኚ ውሰጂ ስትለኝ እሺ ብዬ የ72 ሰዓቷን ወሰድኩኝ ማለት ነው። በዛ ሰዓት የ72 ሰዓቱን ወሰድኩኝ እና የሄድኩበት ሳምንት ደግሞ like period የመጣበት ጊዜ ነበረ። ከዛ የ72 ሰዓቷን ወስጄ እቺ የምትዞረዋ ያለችዋ ደግሞ መድኃኒቷን ገዛው። እሷ ሳያየኝ እየዋጥኩኝ ነበረ። እቺ እንደዚህ የምትዞረዋ ክኒን ማለት ነው። እሷን እየዋጥኩኝ ነበር። እሱ ግን አያውቅም። ከዛ መጨረሻ ላይ ምን እንዳለኝ ታውቂያለሽ? ስላላረገሽ የሆነ መጨረሻ ልንለያይ ሳይሆን በመሀል ላይ ማለት ነው። ሲጀመር አንቺ ካላረገሽ ምን ታደርጊልኛለሽ አለ። ካላረገሽ ምን ታደርጊልኛለሽ ምናምን ነገር ብሎ ተሳደበ። የሆነ ሰዓት ላይ መሀል ላይ እኔ ከዛ አእምሮ ላይ መጣ፣ እንዴ ይሄ ልጅ ሊያስረግዘኝ ፈልጎ ነው፣ እኔ እዚህ ሀገር ያለሁበት ሀገር መጥቼ እርጉዝ ሆኜ የእሱን ልጅ ይዤ ምናምን ነገር ብዬ አሰብኩኝ። ጓደኛዬ ውሰጂ ስትለኝ ወሰድኩኝ መድኃኒቱን፣ አላረገዝኩኝም ማለት ነው።
እኔ የምልሽ በስልክ 2 ዓመት ስታወሩ ጋጠ ወጥ ባለጌ ስድ መሆኑን በስልክ አይተሻል?
በጭራሽ። የሚገርምሽ ደግሞ ልጁ ማለት ነው ምንም ወላሂ ፊቱን ብታዩ ማለት ነው በቃ ሚስኪን አይተሽው እንደዚህ አይተሽው እንትን የሚል የለም። እኔ ራሱ ይገርመኛል። እኔ አንዳንዴ የአእምሮ ችግር አለበት እንደ ይሄ ልጅ ምናምን ነው የምለው። የሆነ ሰዓት ላይ ጥሩ እንሆናለን፣ የሆነ ሰዓት ላይ ደግሞ በቃ ማይሆን ባህሪ ያሳያል። ማይሆን imagine አሁን እኮ አስቢ፣ ለቤተሰቦቹ አግብቻለሁ ብሎ ተናግሮ አስተዋውቆኝ ከሄደ በኋላ ፈታሁሽ ማለት እኔ ግራ ገባኝ። መቼስ እናቱ የ87 ዓመት
ይኸውልሽ፣ እኔ እንደተረዳሁት ሰውየው مريض نفسي ነው። مريض نفسي ታውቂያለሽ? የአይምሮ ታማሚ ነው። እሱም ብለሽ አንቺ ካለሽበት ሀገር፣ እሱም ብለሽ እዛ ሀገር ሄደሽ፣ እሱም ብለሽ ብዙ መስዋዕትነት ከፍለሻል። ምንም ብታደርጊ አይደለም ምንም ያላጠፋችን ሴት ቀርቶ cheat ያደረገችን ሴት እንኳን እንደዚህ treat አትደረግም። እንግዲህ የመጨረሻው አጸያፊ ነገር ሴት ልጅ ባሏ ላይ ስትማግጥ ማለት ቀፋፊው ነገር ከባዱ።